ጤና በያላችሁበት ይሁን። የመከላከያ ሰራዊት YouTube channel ተከታታዮቻችን፣ ሰሞንኛ ሰራዊታችንን እየተመለከቱ አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የምዕራብ እዝ አመራርና አባላት የሀገራችንን ትንሳኤ ለማብሰር ከፍጻሜ ላይ የሚገኘውና ተፈላጊ ኃይል ለማመንጨት የተዘጋጀውን ታላቁን የህዳሴ ግድብ ግንባታ ጎብኝተዋል። የእዙ ሰራዊት ከግድቡ ግንባታ ጀምሮ ለ13 ዓመታት ያክል የግንባታውን ደህንነትና የአካባቢውን ሰላም ከሌሎች የጸጥታ አካላት ጋር በጋራ አስተማማኝ አድርጎ መጠበቁን የምዕራብ እዝ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሜጀር ጀነራል ሙላት ጀልዱ ገልጸዋል። እዙ ለ8 ዓመታት ከ260 ሚሊዮን ብር በላይ የቦንድ ግዢ ማከናወኑን የጠቀሱት ጀነራል መኮንኑ ለዚህም ለምዕራብ እዝ አመራርና አባላት ልባዊ ምስጋና ይገባልን ብለዋል። በጉብኝቱ ከተሳተፉት መካከል ሻለቃ ምስጋናው መንግስቴና ሻምበል ደሳለኝ አሰፋ ታላቁ የህዳሴ ግድብ ግንባታ ለሀገራችንና ለሕዝባችን የእድገት ገጸ በረከት በመሆኑ ወደፊትም በሁሉም ዘርፍ ተሳትፏችንን አጠናክረን እንቀጥላለንም ብለዋል። ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉ በጉጉት የሚጠብቁትን የህዳሴ ግድብ አጠቃላይ የግንባታ ይዘትና የአፈጻጸም ሂደት የፕሮጀክቱ ምክትል ስራ አስኪያጅ የሆኑት አቶ በላቸው ካሳ ለሰራዊቱ ሰፊ ማብራሪያ በመስጠት ተዘዋውረውም አስጎብኝተዋል። የሶማሌላንድና የደቡብ ሱዳን ጀነራል መኮንኖችና ኤምባሲ ሰራተኞች የመከላከያ ዋር ኮሌጅን ጎብኝተዋል። የሶማሌላንድና የደቡብ ሱዳን ጀነራል መኮንኖችና ኤምባሲ ሰራተኞች ኮሌጁን ሲጎበኙ የኮሌጁ የምርምርና ጥናት ዲን ኮሎኔል ዶክተር የስጋት አድማሱ አፍሪካ ያልተነካ ሀብት ያላት በመሆኗ ተባብረን ከሰራን ለውጥ ማምጣት እንችላለን ሲሉም ያለውን ተጨባጭ እውነታ አስረድተዋል። የመከላከያ ዋር ኮሌጅ ከከፍተኛ መኮንኖች በተጨማሪ የወዳጅ አፍሪካ ሀገራት አመራሮችን በማሰልጠን የወዳጅነት ትብብሩን አጠናክሮ መቀጠሉን የገለጹት ኮሎኔል ዶክተር የስጋት ከዚህ በፊት ኬንያ፣ ኡጋንዳ፣ ቡሩንዲና ታንዛኒያ ኮሌጁን መጎብኘታቸውንም አስረድተዋል። በአፍሪካ ህብረት የሶማሌላንድ የኢጋድ አምባሳደር አብዱላሂ መሐመድ፣ የሶማሌላንድ ምክትል አምባሳደር ዶክተር በርካድ እንዲሁም የደቡብ ሱዳን አምባሳደር ናታሊ ኡት ኡመር፣ የደቡብ ሱዳን የኢጋድ ተወካይ አምባሳደር ዶክተር ተርማጅ፣ የደቡብ ሱዳን ወታደራዊ አታሼ ብርጋዴር ጀነራል ጃክ ስለ ሀገራቸውና ስለ ኢትዮጵያ ግንኙነት ማብራሪያ የሰጡ ሲሆን በኢትዮጵያ ባህላዊ ምግቦችና አለባበሶች በእጅጉ እንደሚደሰቱም ተናግረዋል። በዚሁ ዝግጅት የመከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጀነራል ቡልቲ ታደሰን ጨምሮ ከፍተኛ የኮሌጁ አመራሮችና ሰልጣኝ ከፍተኛ መኮንኖች ተገኝተዋል። የመከላከያ ሰራዊት YouTube channel ተከታታዮቻችን፣ ሰሞነኛ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን የእስካሁኖቹ ነበሩ። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ እንላለን። በያላችሁበት መልካም ጊዜን ተመኘን።